Diet ኦች Mediterranean diet፣ Atkins diet፣ low fat low calorie diet፣ እነዚህ ሁሉ ለአጭር ጊዜ ብቻ ነው ክብደት እንድትቀንሱ የሚያደርጋችሁ። ነገር ግን ክብደት ቀነስኩ ብላችሁ በጣም ደስ ብሏችሁ ከተወሰነ ጊዜ በኋላ እንደገና መጨመር ትጀምራላችሁ። ይሄ የክብደት መጨመር የሚከሰተው በምንከተለው የአመጋገብ መመሪያ ነው። በሌላ ቋንቋ ሁሉም diet ኦች አይሰሩም። ታዲያ ጥያቄው መሆን ያለበት ለምንድን ነው ነው። ትንሽ ተመገቡ፣ ብዙ exercise አድርጉ። አይሰራም። አንድ ነገር በትክክል እንደሚሰራና እንደማይሰራ ለማወቅ የመጨረሻ ውጤቱን ማየት ተገቢ ነው። አንድ ነገር ይሰራል ብላችሁ ስላሰባችሁ ብቻ ይሰራል ማለት አይደለም። ስለዚህ ይህንን ወደ ውፍረት እናምጣው እስቲ። ላለፉት ዓመታት በአብዛኛው ሰው ዘንድ ታዋቂነትን ያገኘውና እስከ ዛሬ ድረስ የሚታወቀው calories in calories out ነው። ዋና ሀሳቡ ሰውነታችን ከሚፈልገው በታች ካሎሪ በምንመገብበት ሰዓት ዘላቂ የሆነ ክብደት እንቀንሳለን የሚል ነው። ስብ ወይም fat በጣም ከፍተኛ ካሎሪ ስለያዘ 1 ግራም fat 9 ካሎሪ ነው ያለው። ከካርቦሃይድሬትና ከፕሮቲን ጋር ሲነጻጸር እነሱ ደግሞ እያንዳንዳቸው 4 ካሎሪ ይይዛሉ። Fat የሚያወፍር ምግብ ነው። ክብደት ለመቀነስ የሚታወቀውና በብዛት ሰዎች እንደ ምክር የሚሰጡትም ዝቅተኛ fat፣ ዝቅተኛ ካሎሪ ያላቸው ምግቦች በመመገብ ከፍተኛ የሆነ exercise አድርግ። ዋና ዓላማውም የሚቃጠለውን የካሎሪ መጠን በመጨመር የምንበላውን ምግብ መቀነስ ነው። ሲጠቃለል ትንሽ መመገብ፣ ብዙ ስፖርት መስራት ለምን እንደሚሰራ ብዙ ምክንያቶች ልታስቡ ትችላላችሁ። ነገር ግን እውነት ይሰራል? የዚህ መንገድ ውጤቶች ምንድን ናቸው? እኔም እናንተም እንደምናውቀው ይሄ የአመጋገብ ዘዴ ላለፉት 10 ዓመታት በብዛት ሲተዋወቅና እንደ ክብደት መቀነሻ ዘዴ promote ሲደረግ በዓለም ላይ ታይቶ በማይታወቅ ሁኔታ በተለይ ባደጉት ሀገራት ከፍተኛ የሆነ ቁጥር ያለው ሕዝብ overweight እንደሆኑ ተመልክተናል። እዚህ ጋር ሁለት የማንክዳቸው እውነታዎች አሉ። አንደኛው ላለፉት 20 ዓመታት ክብደት ለመቀነስ የምንጠቀምበት ምክር ዝቅተኛ ምግብ መመገብና ብዙ exercise ማድረግ ነው። ሁለተኛው እውነታ ደግሞ ላለፉት 20 ዓመታት overweight የሆኑ ሰዎች በከፍተኛ ቁጥር መጨመራቸው ነው። እነዚህን እውነታዎች በመመልከት መደምደሚያችን ሊሆን የሚችለው ሁለት ነገሮች ናቸው። የመጀመሪያው በዓለም አቀፍ ደረጃ የምንሰጣቸው ምክር በጣም ትክክል ነው፣ ነገር ግን ሰዎች በትክክል እየተከተሉት አይደለም። ይህ በፍጹም ሊሆን አይችልም። ጤናን በሚመለከት ሰዎች ዶክተሮቻቸውን በትክክል ይሰማሉ። ሌሎች የአኗኗር ዘይቤዎቻቸውን ስንመለከት ዶክተሮች ከተናገሩት ይቀይራሉ። ዶክተሮች ማጨስ አቁሙ ሲሏቸው ያቆማሉ። ዶክተሮች blood pressure ኣችሁንና ኮሌስትሮላችሁን ተመልከቱ ሲሏቸው በየጊዜው blood pressure ኣቸውንና ኮሌስትሮላቸውን ይመለከታሉ። ነገር ግን እነዚሁ ዶክተሮች ትንሽ ተመገቡ፣ ብዙ ተንቀሳቀሱ ሲሉ እነዚህ ቦርጫም ሰዎች አልሰማም አሉ። እውነት? ይህ አመለካከት ተጠቂው ላይ ማሳበብ blaming the victim ይባላል። ምክሩ በጣም ጥሩ ነው፣ ግን በትክክል ሳይሰራ ሲቀር ሰውየው ምክሩን በትክክል አልተከተለውም። ይህ ደግሞ ኪሳራውና ስህተቱን ምክሩን ከሰጠው ሰውዬ ወደ ተቀበለው ሰውዬ ያዞረዋል። USDA የመጀመሪያውን የአመጋገብ መመሪያ ለአሜሪካኖች በ1977 ከለቀቀ በኋላ፣ በነገራችሁ ላይ ይህ መመሪያ የሚለው የካርቦሃይድሬት አመጋገባችንን እንድንጨምርና የምንወስደውን fat እንድንቀንስ ነው። ከዚያ ዓመት ጀምሮ የአትክልት ፍራፍሬና ጥራጥሬ አጠቃቀም በጣም የጨመረ ሲሆን በተቃራኒው ደግሞ ቀይ ስጋ፣ እንቁላልና የስጋ ውጤቶች ደግሞ በሙሉ በጣም ወርደዋል። ልክ USDA እንደሰጠው ምክር ማለት ነው። ነገር ግን በተገባላቸው ቃል መሰረት ግን ክብደት መቀነስ አልቻሉም። ሁለተኛውና ብቸኛው መደምደሚያ ደግሞ ትንሽ መመገብ ብዙ exercise አድርጉ የሚለው ምክር በአጠቃላይ የተሳሳተ ነው። በቅርቡ በ2015 በእንግሊዝ የሚገኙ researcher ኦች ከ9 ዓመት በፊት የተካሄዱ 75,000 ያህል ወንድና ሴቶችን ያካተቱ የተለያዩ ጥናቶችን review አድርገው ነበረ። በ calorie reduction አማካኝነት ወደ ትክክለኛ weight የመግባታቸው አጋጣሚም በሴቶች 0.8% እና በወንዶች ደግሞ 0.47% ሆኖ ተገኝቷል። ስለዚህ ይህ በዓለም አቀፍ ደረጃ ታዋቂ የሆነው calorie reduction 99.2% ያህል አይሰራም። ለዚህ ጥሩ ምሳሌ የሚሆነው The Biggest Loser ነው። ለረጅም ጊዜ የቆየ የ reality TV show ሲሆን ቦርጫም ሰዎችን እርስ በርሳቸው እያወዳደሩ ብዙ ክብደት እንዲቀንሱ የሚያደርጉበት የቴሌቪዥን ፕሮግራም ነው።
He was the winner of the very first season of The Biggest Loser, dropping a whopping 122 pounds. You are the Biggest Loser! That was back in 2005. But whatever happened to Ryan Benson? Well, here he is today.
ለአጭር ጊዜ የሚታዩት ለውጦች አፍ የሚያስከፍቱ ናቸው። አሁን ከዚህ ወደዚህ ሰው ክብደት ቀነሰ ቢባል ማንም አይደንቀዋል። ተወዳዳሪዎቹ ግን ልክ ቀረጻው ካበቃ በኋላ ሁል ጊዜም ክብደት ይጨምራሉ። እነዚህ The Biggest Loser ተወዳዳሪዎች ላይ አተኩሮ በተጠና ጥናት በቀረጻ ጊዜ በነበሩበት 30 ሳምንታት ውስጥ በአማካይ ከ329 ፓውንድ ወደ 202 ፓውንድ ቀንሰዋል። ይህ ማለት በአማካይ 127 ፓውንድ ቀንሰዋል ማለት ነው። ይህንን አንጸባራቂ ነው የሚባለውን ወይም አስገራሚ ክብደት ከቀነሱ በኋላ ከ14ቱ ተወዳዳሪዎች ውስጥ 13ቱ የቀነሱትን ክብደት ጨምረው ተገኝተዋል። ይህም 93% ያህል failure rate እንዳለው ያመለክታል። ክብደት እንዲጨምሩ ያደረጋቸው ዋናው ምክንያት ደግሞ ከዚህ በፊት እንደነገርኳችሁ የተወዳዳሪዎቹ metabolism ወርዶና ዝቅተኛ ሆኖ መገኘቱ ነው።
In a recent study, a group of scientists followed 14 of the 16 contestants from one season of The Biggest Loser, monitoring them for the 6 years after the show. They found that all but one of them gained the weight back. According to the study, while the contestants all had normal metabolisms for their size at the start of filming, years after it was over, their metabolisms continued to slow down, a mechanism the body uses to return to its original weight.
ስለዚህ እኔ ይሄ ትንሽ ብሉ ብዙ exercise አድርጉ የሚለው ምክር ምንም አይሰራም እያልኩ ላሳምናችሁ አልፈልግም። ምክንያቱም ታውቁታላችሁ፣ በአብዛኛው ህብረተሰብ ከራሳቸው ልምድ በመነሳት ይህ ምንም እንደማይሰራ ያውቁታል። በጣም ያናድዳል። ምክንያቱም በጣም የምናምናቸው የጤና ምንጮቻችን ይሄ ነገር እንደሚሰራ ነግረውን ነበር። ነገር ግን ሳይሰራ ሲቀር ተመልሰን ራሳችንን እንወቅሳለን። ምን መደረግ አለበት ታዲያ? ብቸኛውና ትክክለኛው ያለን አማራጭ ምክሩን መቀየር ነው። አዲስ ዘዴ ያስፈልገናል። ምን አይነት ዘዴ?